የተጠራበት ቃል ነው። ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እና የዮሐንስ ወንጌል ምዕራፍ 1 ቁጥር 36 ላይ ሁለት ጊዜ ተጽፎ ነው የምታገኙት ይህን ቃል፣ የእግዚአብሔር በግ የሚለውን ቃል ሁለት ጊዜ ነው የተናገረው ቅዱስ ዮሐንስ መጥምቅ። በሁለተኛው ግን ዮሐንስን ትተው ጌታን ተከትለውታል። ወንጌሉ እንደሚናገር የመጀመሪያው ቀን ሰሙት። በሁለተኛው ጊዜ ቅዱስ ዮሐንስ መጥምቅ ሲናገር ዮሐንስ መጥምቅን ትተው ዮሐንስና እንድርያስ ይላሉ መተርጉማኑ። ወንጌላዊ ዮሐንስና እንድርያስ ጌታን ተከትለው ወደሚያድርበት ቦታ ሄዱ እና ሲከተሉት ዞር ብሎ ተመልክቷቸው ወዴት ትሄዳላችሁ አላቸው። እና ረቢ ወዴት ትኖራለህ ብለው ጠየቁት ይላል። ታዩ ዘንድ ኑ አላቸው። ይዟቸው ሄደ። እስከ 10 ሰዓት ድረስ ከእሱ ጋር ቆይተው ተመለሱ ይላል። ከዛ በኋላ በሌላኛው ጊዜ በባህሩ ዳር መረባቸውንና ታንኳቸውን ሲያዘጋጁ ቅዱስ ዮሐንስ ወንጌላዊ ከወንድሙ ከያዕቆብ ጋር ወደ ኋላ ላይመለስ ለመጨረሻ ጊዜ ተጠራ። የተጠራው በ25 ዓመቱ እንደሆነ አባቶቻችን ይነግሩናል። የ25 ዓመት ወጣት ሆኖ ነው የተጠራው። ስለዚህ ዘመኑ እድሜውን ሙሉ ከእመቤታችን ቀጥሎ በቅድስና ያሳለፈ፣ ራሱን ለእግዚአብሔር ያቃ